ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ለእናንተ ለቤተሰቦቻችን ሰላም፣ ፍቅር፣ መረጋጋት፣ ደስታ እንዲሆንላችሁ እንመኛለን። በዛሬ አጭር ቆይታችን ወደ እናንተ የማደርሳችሁ አንድ ወንድ የክፉ ቀን መወጫ ወይም ደግሞ መደበሪያ ሊያረግሽ ሲፈልግ ሲቀርብሽ ምን አይነት ምልክቶች ያሳያል የሚለው ላይ የሚገርም ሀሳብ ሰጣችኋለሁ። ይህንን ሀሳብ ወደ እናንተ ለማድረስ ያነሳሳኝ ዋና ምክንያት እህቶቻችን እንዳትሸወዱ፣ በተለይም ደግሞ በቅርብ ጊዜ ከፍቅረኛቸው ጋር የተጣሉ ወይም ደግሞ በትዳራቸው ደስተኛ ያልሆኑና እናንተን ደግሞ ለመደበሪያነት ለጊዜው የሚፈልጓችሁ ወንዶች የሚያደርጉትን ነገር እነግራችኋለሁ። ለእናንተ የሚጠቅማችሁ በዘላቂነት የሚወዳችሁ የሚያፈቅራችሁና እናንተን ብቻ ብሎ የሚኖር ወንድ በመሆኑ እነዚህ ምልክቶች ካያችሁ ቆም ብላችሁ ተመልክታችሁ ያላችሁበትን ቦታ ማየት ያስፈልጋል። ነገ ወደ ቁጭት ውስጥ እንዳትገቡ፣ ነገ ወንድ ልጅ ማማረር ወይም ደግሞ በወንድ ልጅ እንዳታዝኑ ያደርጋል ብዬ አስባለሁ። እንግዲህ ብዙ ወንዶች በተለይም ደግሞ ልጅ እያላቸው ሚስት እያላቸው በቤተሰቡ በልጆቹ ወይም ደግሞ በሚስቱ ደስተኛ ካልሆነ ሌላ ሴት ሊጠብስ ይፈልጋል ወይም መደረብ ይፈልጋል። ልጅ አለኝ ወይም ደግሞ ሚስት አለኝ ብሎ ላይነግርሽ ይችላል። ወይም ደግሞ አለኝ አሁን ላይ ግን ተፋትቻለሁ ብሎ ሊነግርሽ ይችላል። በተቃራኒው ደግሞ ፍቅረኛ ያለው ወንድ የሚያፈቅራት ሴት ጋር በሆነ አጋጣሚ ይጣላል። ከተጣላ በኋላ ከእሷ ለመለያየት ሲል ወደ አንቺ ሊመጣ ይችላል። ነገር ግን እሷ ጋር ያለውን ጉዳይ አልጨረሰም። ስለዚህ በዚህ ጊዜ ምን አይነት ምልክቶች ያሳያሉ የሚለውን ነገር እንመልከት። ብዙ ጊዜ እነዚህ ወንዶች ከአዲስ ፍቅረኛ ጋር የሚቆዩት ሳይንስ እንደሚነግረን ከሆነ ከ3 እስከ 4 ወር ብቻ ነው። ከዛ በኋላ ዞርም ብሎ እንደማያይሽ ነው ሳይንቲስቶች የሚነግሩን። ከነዚህ ወንዶች መካከል እንግዲህ በአብዛኛውን ጊዜ የሚያመለክቱት ወይም ደግሞ የሚያሳዩት ምልክቶችን አንድ ባንድ ልንገራችሁ። የመጀመሪያው እንደዚህ አይነት ወንዶች የሚያደርጉት ነገር ያለ ምክንያት ወይም ደግሞ ሳያውቅሽ ወይም ደግሞ አንቺን በደንብ ሳይረዳሽ ሙሉ በሙሉ ፍቅር ውስጥ ይገባል። ፍቅር በእርግጥ የአንድን ሰው ውስጥ ስንረዳው፣ አንቺ ማን እንደሆንሽ ሲያውቅ፣ የምትጠዩና የምትወጂውን ነገር በደንብ ለይቶ ሲያውቅ፣ ከዚህ በተጨማሪ ደግሞ ለምንድን ነው አንቺ ጋር የመጣሁት፣ ከአንቺ ምንድን ነው የፈለግኩት የሚለውን ነገር በደንብ ምክንያት ሳይኖረው ዘሎ በአንዴ አፈቀርኩሽ፣ ሞትኩልሽ ብሎ ወደ ፍቅር ውስጥ የሚገባ ከሆነ ይህንን ሰው በጥሞና ማየት መቻል አለብሽ። ሁለተኛ የምንመለከትባቸው ምልክት ነገሮችን በጣም ያፋጥናሉ። እንደዚህ አይነት ወንዶች ማለት ነው። ነገሮችን በጣም ያፋጥናሉ። ነገር ግን ያፋጠኑትን ነገር ደግሞ በተግባር አያደርጉትም። ለምሳሌ ቶሎ እሺ በይኝና ላግባሽ፣ አንድ ላይ እንኑር ይልሻል። ነገር ግን ያን የሚነግርሽ ነገር አንቺን ለማግኘት፣ ከአንቺ ጋር ወሲብ ለመፈጸም፣ አንቺ ጋር አብሮ ለመቆየት ነው እንጂ እውነትም አንቺ ከእሱ ጋር ከተኛሽ በኋላ ወይም ደግሞ ሙሉ በሙሉ ከእሱ ጋር ወደ ፍቅር ውስጥ ከገባሽ በኋላ የተናገረውን ነገር አይፈጽምም። ይህንን በደንብ መረዳት አለባችሁ እህቶቻችን። ሶስተኛ በቅርብ እንደማትፈልገው የነገረችው ያቺ ፍቅረኛ ወይም ደግሞ በትዳሩ ደስተኛ ያልሆነ ወንድ እሷን ለማስቀናት ሲል ነው ከአንቺ ጋር የሚሆነው ማለት ነው። ያቺ ፍቅረኛው አንቺን ከእሱ ጋር ስትመለከተው የበለጠ ልትናደድበት ወይም ደግሞ ልትቀና ስለምትችል የበለጠ ወደ እሱ ትመጣለች ብሎ ስለሚያስብና የበላይነት ለማግኘት ነው ከአንቺ ጋር የሆነው እንጂ really አንቺን እውነት ወዶሽ አፍቅሮሽ አይደለም። ሌላው የምንመለከትበት ምልክት ስለ ቀድሞ ስለነበረችው ፍቅረኛ ወይም ደግሞ ስለ ሚስቱ እጅግ በጣም ያወራል፣ እሷን ያማርራል፣ ስለ እሷ ይጨነቃል። በአንድም በሌላ መልክ ስለ እሷ የሚያነሳልሽ ከሆነ ወይም ደግሞ ስለ እሷ ወሬ ማውራት የሚያበዛ ከሆነ አሁንም ይሄ ወንድ ከእሷ አልተላቀቀም ማለት ነው። በእርግጥ አንቺን ብቻ እየወደደሽ እያፈቀረሽ ከሆነና አንቺ ብቻ አላማው ከሆንሽ ሀሳቡንም ወደ አንቺ ይሰበስባል እንጂ ስለዛች ሴት በተደጋጋሚ አያነሳም ማለት ነው። በነገራችን ላይ አንድ ወንድ በተደጋጋሚ ስለሌላ ሴት የሚያማርር፣ ስለ እሷ መጥፎ የሚያወራ ከሆነ ነገም ደግሞ አንቺንን እንደዛ እንደሚያደርግሽ በደንብ መረዳት አለብሽ። በዚህ ጊዜ ከዛች ሴት ጎን ነው መቆም ያለብሽ ማለት ነው። ሌላው ምልክት ወሲብ ማብዛት ነው። በተለይ ትዳር ውስጥ የነበሩ ወንዶችና በትዳራቸው ደስተኛ ያልሆኑ ነገር ግን አንቺን ለጊዜያዊነት የሚፈልጉሽ ነገር ግን እንደሚያገባሽ እንደሚያፈቅርሽ የሚነግርሽ ወንድ ትዳር ውስጥ ወሲብ ስለማይፈጽም አሁን ከአንቺ ጋር ግን ወሲብ ያበዛል። እሷን ለመርሳት ወይም ደግሞ እሷ ጋር ያለውን ነገር በቁጥጥር ስር ለማድረግ ማለት ነው። ቤት ውስጥ ወሲብ የማይፈጽም ከሆነ በዛ ሴት ስር ቁጥጥር ስር መዋሉ አይታሰብም ማለት ነው። ሌላው ምልክት የረጅም ጊዜ ፍቅረኛ እንደሚሆንሽ ማስመሰል ነው። እስከ መጨረሻው አልተውሽም፣ እስከ መጨረሻው ከአንቺ ጋር ነው የምዘልቀው ብሎ ነው ቃል የሚገባልሽ። ነገር ግን ይሄ በ reality ስንመለከተው እውነት አይደለም። ነገር ግን ሲያታልልሽ እንድትወጂው ሲያደርግ የረጅም ጊዜ ፍቅረኛ እንደሚሆንሽ ነው እንግዲህ የሚነግርሽ። ይህንንም ያስመስላል። ሌላው የጋራ የሚባል ነገር የላችሁም። ቁጭ ብለሽ አስቢ ውስቲ አንቺና ፍቅረኛሽ፣ አዲሱ ፍቅረኛሽ ማለቴ ነው፣ የጋራ ነገር ምንድን ነው የእናንተ? ነገ አብራችሁ ኖሯችሁ ልጅ ለመውለድ ነው፣ ቤት ለመስራት ነው፣ ትምህርት ለመማር ነው፣ ምንድን ነው አላማችሁ? የጋራ የሚባል ነገር ብለን ስንመለከት የጋራ ነገር ከሌላችሁ እዚህ ጋር በደንብ ነገሮችን መመልከት አለብሽ። ነገ ብዙ ነገሮች ካሳለፍሽ በኋላ እሱ ወደ ቀኝ አንቺ ወደ ግራ የምትሄጂ ከሆነ አንቺም ተመልሰሽ ከእሱ ጋር መጣላትሽ አይቀርም ማለት ነው። ስለዚህ ከመጋባትሽ በፊት አንድ የሚያደርገን የሚያመሳስለን ነገር ምንድን ነው የሚለውን ነገር በደንብ መረዳት ያስፈልጋል። ሌላው አንድ ባህሪ ያለው ይሄ አንዴ ሞቅ አንዴ ቀዝቀዝ የሚለው ነገር፣ የሆነ ሳምንት በቃ አፈቅርሻለሁ ነው እወድሻለሁ ነው፣ የሆነ ጊዜ ደግሞ በረዶ ሆኖ ታገኘዋለሽ። ጭራሽ text ሽንም አይመልስም፣ አይደውልልሽም። ይህ አይነት ባህሪ እጅግ በጣም አደገኛ ነው። ፍቅር consistency አለው፣ ዘላቂነት አለው። ጸባዮች እጅግ በጣም አይቀያየሩም። ብዙ ተግዳሮቶች እንኳን ቢያጋጥማችሁ በዛ ተግዳሮቶች ውስጥ እያለፋችሁ ነገሮችን ለማስቀጠል ሙከራ ያደርጋል ማለት ነው። ከዚህ በተጨማሪ አንቺን ከእሷ ጋር የሚያነጻጽርሽ ከሆነም ችግር አለ። ለምንድን ነው የሚያነጻጽርሽ? አንቺ ሌላ ሴት ነሽ፣ ሌላ መልካም ነገሮችም አሉሽ፣ ድክመቶችም አሉሽ። እሷም እንደዛው። ለምንድን ነው የሚያነጻጽረው? እዚህ ጋር ትልቁ ነገር አንቺና እሷን በማነጻጸር ሚዛን ላይ በማስቀመጥ የተሻለችዋን ለመምረጥ ነው። ስለዚህ ነገ ወደ እሷ ተመልሶ የማይሄድበት ምንም አይነት ምክንያት የለም ማለት ነው። ከዚህ በተጨማሪ ለምን ከእሷ እንደተጣላ ደግሞ አያውቅም። ብዙ ወንዶች ወደ ሌላ ሴት ሲሄዱ ከዛች ከነበረችዋ ሴት ጋር ለምን እንደተጣላ አያውቁም። ምንድን ነው የሰራው ጥፋት? እሷስ የሰራችው ጥፋት ምንድን ነው? ለመለያየትስ ያደርሳል? መለያየትስ ይችላሉ የሚለውን ነገር አያውቀውም። ምን ማለት ነው? በሌላ አነጋገር ከአለፈው የፍቅር ግንኙነት ወይም ደግሞ ካለፈው ትዳሩ የተማረው ነገር የለም። አንድ ሰው ደግሞ ካለፈው ነገር ካልተማረ ነገን በእርግጠኝነት ያንን ስህተት ሳይሰራ ማሳለፉ አይታወቅም ማለት ነው። ነገም ከአንቺ ጋር ሆኖ እነዛን ስህተቶች ይሰራሉ። ስለዚህ ከአንቺ ጋር ይለያያል ማለት ነው። ሌላው ያስገድድሻል ወዲያው ከቀድሞ ፍቅረኛሽ ጋር እንድትለያይ ወይም ደግሞ ከጓደኞችሽና ከቤተሰቦችሽ ጋር ሙሉ በሙሉ እንድታቋርጪ ወዲያው ነው የሚያደርገው። ከዚህ በፊት ፍቅረኛ ሊኖርሽ ይችላል። በአንዴ ማቆም አትችይም። ወንድም ሊሆንሽ ይችላል። ወይም ደግሞ ከዚህ ፊት ትዳር ኖሮሽ ልጅ ካለሽ በአንዴ ከዛ ሰው ጋርም ነገሮችን 100% ማቋረጥ አትችይም። መሀላችሁ ልጆች ሊኖሩ ይችላሉ። ስለዚህ ያንን ነገር አቁም የሚልሽ ከሆነ ይህም አደጋ አለው ማለት ነው። ከዚህ በተጨማሪ ስለ ራሱ ጥቂት ነው የሚነግርሽ ወይም ደግሞ አንቺ ስለ እሱ የምታውቂው ነገር በጣም ጥቂት ነገር ነው። ስለዚህ እህቶቻችን ወደ ገደለው ከመግባታችሁ በፊት ስለዛ ሰው ሙሉ በሙሉ ብታጣሩ አሪፍ ነው። ማወቅ በጣም ቆንጆ ነው። ፍቅር ብቻ ብዙ ነገር እንዲዘልቅ ወይም ደግሞ ጥሩ እንዲሆን አያደርግም። ከዚህ በተጨማሪ በደንብ ከድሮ ወይም ደግሞ ከበፊቱ ግንኙነቱ ጋር አልተላቀቀም። ምናልባት ያ ወንድ ከሚስቱ የተለያየው ወይም ደግሞ ከሚስቱ ጋር የተጣላው ከአንድ ወር ወደዚህ ሊሆን ይችላል፣ ወይም ከፍቅረኛው ጋር የተጣላ ከተለያየ አንድ ወር ሊሆን ይችላል። ስለዚህ ያ ስሜቱ አላገገመም። ባላገገመ ስሜት ውስጥ ደግሞ ከገባሽ አንቺ በምትፈልጊው መልኩ ፍቅር ይሰጥሻል ማለት አይደለም። በአጋጣሚ ደግሞ ከእሷ ጋር ከተነፋፈቀና ከተጣላ አንቺን ደግሞ ወደ ጎን ትቶ ወደ እሷ መመለሱ የማይቀር ነገር ነው እና በትኩሱ ነገሮች ሳይረጋጉ ሳይድኑ መግባትም ደግሞ ለአንቺ ጥሩ አይደለም። ጊዜ ልትሰጪው ይገባል ከዛ ነገር በደንብ በመንፈስም በአካልም እስኪርቅ ማለት ነው። ከዚህ በተጨማሪ የቀድሞ ፍቅረኛሽን ስታገኝ የደካማነት ምልክት፣ የቀድሞ ባልሽን ስታገኙ የደካማነት ምልክት የሚያሳይ ከሆነ፣ የሚበሳጭ ከሆነ፣ የሚጣላሽ ከሆነ ይሄም አደጋ አለው ማለት ነው። በአንድም በሌላ መልክ ልትገናኝ ትችላለሽ። በስራ ቦታ ላይ ስራ ቦታችሁ አንድ ሊሆን ይችላል፣ ሰፈራችሁ አንድ ሊሆን ይችላል። ስለዚህ ተጣላችሁ ማለት እስከ መጨረሻው ትዘጋጋላችሁ ማለት አይደለም። በክፉም ጊዜ በመልካም ጊዜ መልካም ነገሮችን ክፉ ነገር ማሳለፋችሁ ሊሆን ይችላል። ስለዚህ 100% ከዛ ሰው ጋር መዘጋጋት የለብሽም። ነገር ግን ይህን ዋና የሚያደርግበት ምክንያት አሁን ካለበት መጥፎ ስሜት፣ ካሁን ካለበት ስብራት፣ በተለይም ደግሞ በሴት የተገፋ ከሆነ፣ ያቺ ሴት ሌላ ወንድ ይዛበት ከሆነና ችላ ካለችው ከዛ የስሜት ስብራት ለመውጣት ሲል ነው አንቺን የሚጠቀምሽ ማለት ነው። ስለዚህ መጨረሻ ላይ እንደ ማጠቃለያ የምነግራችሁ ነገር ምንድን ነው? ፍቅር ስንጀምር በተጣራ ነገር፣ አዲስ በነገር በሆነ ነገር ላይ ብንጀምር አሪፍ ነው። ይህ ሲባል ግን ከተጣላ ሰው ጋር መጀመር አያዋጣም ማለት አይደለም። ጥሩ ነው። ነገር ግን እነዛ የተለያዩ ሰዎች ወይም ደግሞ የስሜት ስብራት ያደረባቸው ሰዎች ከዛ ስሜት እስኪወጡ ድረስ መጠበቅ፣ መታገስ በጣም አስፈላጊ ነገር ነው። ወደ ገደለው ባንገባ፣ በአንዴ ወደ ፍቅር ውስጥም ወደ ትዳር ውስጥም ባንገባ አሪፍ ነው የሚል ሀሳብ ከኔ ያለ። እናንተ እስቲ ምን ትላላችሁ? እንደዚህ አይነት ነገር አጋጥሟችሁ ያውቃል ወይ? ተጣልቶ የመጡ ወንዶች ከሚስቶቻቸው፣ ከፍቅረኞቻቸው ከእናንተ ጋር በፍቅር ወድቀው ከእናንተ ጋር በፍቅር አሳልፈው ተመልሰው ወደ ሚስቶቻቸው ወይ ደግሞ ወደ ፍቅረኞቻቸው ተመልሰው ያውቃሉ ወይ? ምን አይነት ነገርስ ተመልክታችኋል? የሚለውን ከስር አጋጣሚዎቻችሁን ጻፉልን። ስላዳመጣችሁ እናመሰግናለን። መልካም ጊዜ ለእናንተ ለምንወዳችሁ ለቤተሰቦቻችን እንላለን። Thank you.